It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የተሰኘውን የ YouTube ቻናላችንን subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጫናችሁ አዳዲስ ፕሮግራሞችን በምናወጣበት ጊዜ መልእክት እንዲደርሳችሁ አድርጉ። Like በማድረግ እንዲሁም link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እስካሁን ላደረጋችሁልን ድጋፍ፣ ላበረታችሁን በሙሉ እጅግ በጣም አድርገን እናመሰግናለን። ክበሩልንም እንላለን። በዚህ ሰዓት ዳግም ስላገኘናችሁ በጣም ደስ ብሎናል። ዛሬ ታላቅ ጨዋታ አለ። የማንቸስተር ደርቢ፣ ማንቸስተር ሲቲ በሜዳው በኢትሃድ ማንቸስተር ዩናይትድን ያስተናግዳል። ከአንድ ወር በፊት የአሁኑ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ስፖርቲንግ ሊዝበንን ይዞ ማንቸስተር ዩናይትድን ገጠመና በአውሮፓ ቻምፒዮንስ ሊግ 4-1 በሆነ ሰፊ ውጤት አሸነፈ። አሁን አሞሪም የማንቸስተር ዩናይትድ አሰልጣኝ ነው። አሁንም ግን ማንቸስተር ሲቲ ችግር ውስጥ ነው። አሞሪም ማንቸስተር ዩናይትድን ከያዘ ወዲህ በተለያዩ ጉዳዮች ላይ ሀሳብ እየሰጠ የሚያነሳቸው ሀሳቦችን መነጋገሪያ እየሆኑ ወይም ለትንታኔ እየተመረጡ ይገኛሉ። ለምሳሌ ከዛሬው የማንቸስተር ደርቢ አስቀድሞ አንድ ሁለት ሀሳቦችን ሰጠና እነዛ ሀሳቦች ትኩረትን ይበልጥ አገኙ። የመጀመሪያው የተናገረው ነገር ይሄ ዛሬ በማንቸስተር ሲቲ ሜዳ በኢትሃድ የምናደርገው ጨዋታ መሆን የነበረበት በሁለት ትልልቅ ክለቦች መካከል የሚደረግ፣ በዋንጫ ፉክክሩ ላይ ትልቅ ተጽዕኖ ሊያሳድር የሚችል ጨዋታ መሆን ነበረበት ብሎ ተናገረ። ነገር ግን አሁን ማንቸስተር ሲቲም ጥሩ አይደለም፣ እኛም ገና ነን። ስለዚህ በሁለት ትልልቅ ክለቦች መካከል ሊደረግ ይገባው የነበረው የደርቢ ጨዋታ በወቅታዊ ብቃታቸው እየተቸገሩ ባሉ ክለቦች መካከል የሚደረግ ሆነ የሚል አስተያየትን ሰጠ። ይሄ እውነት ነው። ይሄ ትልቅ ትልቅ እውነት ነው። ማንቸስተር ሲቲም እየተቸገረ ነው። ማንቸስተር ዩናይትድም ልክ ለመሆን process ላይ ነው ያለው፣ ሂደት ላይ ነው ያለው። ገና ልክ መሆን በሚገባው መጠን አልጀመረም። ለምሳሌ የማንቸስተር ሲቲ ልክ አለመሆን እናንሳ። የማንቸስተር ሲቲ ልክ አለመሆን ባለፉት 10 ጨዋታዎች ማንቸስተር ሲቲ አንድ ጨዋታ ብቻ ነው ያሸነፈው። ይህንን እያወራን ያለነው ስለ ጋርዲዮላ ማን ሲቲ ነው። ከዚህ በፊት በየትኛውም አጋጣሚ እንዲህ ያለውን ነገር ስለ ማንቸስተር ሲቲ እንናገራለን ብለን በፍጹም ልናስብ አንችልም። ማንቸስተር ሲቲ ባለፉት ስድስት የፕሪሚየር ሊግ ጨዋታዎች 18 ነጥብ ለመሰብሰብ ተጫውቶ መሰብሰብ የቻለው እጅግ በጣም ጥቂቱን ነው። ከስድስት ጨዋታ 18 ነጥብ ማግኘት የለመደ፣ ያንን ሲያደርግ ደጋግመን ያየነው ማንቸስተር ሲቲ ከሰበሰበው ነጥብ ይልቅ ያበላሸው፣ ያጣው፣ ተሸንፎ ምንም ነጥብ ሳያገኝ የቀረበት ጨዋታ በጣም ደጋገመ። ሩበን አሞሪምንና ማንቸስተር ዩናይትድንም የወሰድን እንደሆነ ማንቸስተር ዩናይትድን ይዘው ሩበን አሞሪምና ረዳቶቹ በፕሪሚየር ሊግ አራት ጨዋታ አድርገው መሰብሰብ የቻለው ማንቸስተር ዩናይትድ አራት ነጥቦችን ነው። ከኢፕስዊች ታውን ጋር 1-1 ተለያየ። ኤቨርተንን 4-0 በሆነ ውጤት አሸነፈ። በአርሰናልና በኖቲንግሃም ፎረስት ደግሞ ተሸነፈ። ስለዚህ ማንቸስተር ዩናይትድ ገና ነው ስንል ልክ ነው። ገና መሆኑ በደንብ በደንብ ስለሚታይ ነው። ማንቸስተር ሲቲም ቢሆን በእንግሊዝ ፕሪሚየር ሊግ ከዚህ በፊት ሲያጋጥመው ከነበረው ወይም ሲያስመዘግበው ከነበረው ውጤት በእጅጉ ያሽቆለቆለ ብቃት ላይ ነው የሚገኘው፣ የቀነሰ ብቃት ላይ ነው የሚገኘው። ለዚህም ነው ምን ነካቸው በሚባሉበት ሰዓት ላይ የሚደረግ የደርቢ ጨዋታ ነው ብሎ እያነሳ ያለው ሩበን አሞሪም።
አሞሪም እንዳለው በሁለት ትልልቅ ክለቦች መካከል የሚደረግ፣ ሁለቱም ትልልቅ ውጤት ማምጣት የቻሉ፣ በፕሪሚየር ሊጉ ዘመናቸው የተለያየ ቢሆንም dominate ሲያደርጉ ያየናቸው ነው። የማንቸስተር ዩናይትድ የ domination period ሌላ ነው። የማንቸስተር ሲቲ የሀያልነት ዘመን ደግሞ የቅርብ ዓመታት ነው። ነገር ግን ሁለቱም በፕሪሚየር ሊጉ ትልልቅ ነገሮችን ሲያደርጉ ያየናቸው ክለቦች እነዛን ትልልቅ ነገሮች ማድረግ በሚችሉበት አቅም ላይ ሆነው የማይገናኙበት ወቅት ነውና አሞሪም ይህንን ጥያቄ ማንሳቱ፣ ይህንን ርዕስ መናገሩ በጣም ትክክል አድርገን እንወስደዋለን። እንደውም አንዳንድ ሰዎች ምን ይላሉ? የማንቸስተር ሲቲ እና የማንቸስተር ዩናይትድ ጨዋታ ማንቸስተር ዩናይትድ እንግሊዝ ፕሪሚየር ሊግ ላይ ሀያል መሆኑ በቀነሰበት፣ ማንቸስተር ሲቲም ያለ ወትሮ ተዳክሞ በታየበት ጊዜ የተመዘገበ ወይም የመጣ ስለሆነ የ1980ዎቹ የማንቸስተር ደርቢን ነው የሚያስታውሰን ይላሉ። በ1980 ላይ ሁለቱም ሀያል ባልነበሩበት፣ ሁለቱም በእንግሊዝ ፕሪሚየር ሊግ ወይም በሀገሪቱ የሊግ ውድድር፣ ያኔ ፕሪሚየር ሊግ ተብሎ አይጠራም ነበረ፣ በዋንጫ ፉክክሩ ላይ ትልቅ ትልቅ ተጽዕኖ ባልነበራቸው ጊዜ 1980ዎቹ ላይ የማንቸስተር ደርቢ ነበረ። ምክንያቱም እነዚህ ሁለቱ ክለቦች ከ1980 በፊትም ስለነበሩ፣ ግን ከ1980 ወቅት ላይ ሁለቱም ጉልበተኞች አልነበሩም። ሁለቱም በሊጓቸው ላይ ትልቅ አቅም ላይ መድረስ አልቻሉም ነበርና የዛሬው ጨዋታ የሚያስታውሰን የ1980ዎቹን ነው። ምክንያቱም ከእንደ አውሮፓውያን አቆጣጠር 1991 92 ወዲህ ማንቸስተር ሲቲና ማንቸስተር ዩናይትድ ጨዋታቸውን ሲያደርጉ ከሁለት አንዳቸው ወይ አንደኛ ወይ ሁለተኛ ወይ ሶስተኛ ሳይሆኑ የሚያደርጉት የደርቢ ጨዋታ የዛሬው ለመጀመሪያ ጊዜ ነው ከ1991 92 ወዲህ። ይሄ የሚገርምም የሚያስደነግጥም ቁጥር ነው ለሁለቱ ክለቦች። ስለዚህ ነው አሞሪም ቅድም ያልነውን አስተያየት የሰጠው። ለዋንጫ በሚፎካከሩ ክለቦች መካከል ተገኝተን የምናደርገው ጨዋታ ቢሆን ኖሮ ጫናውን feel ታደርገዋለህ፣ pressure ኡ ይሰማሃል የሚል አስተያየትን የሰጠው። አሁን ማንቸስተር ሲቲ በቅርብ ዓመታት ከማንቸስተር ዩናይትድ ጋር ሲጫወት እውነት በጫና ውስጥ ሆኖ ነው ወይ ጨዋታውን የሚያደርገው? የቅርብ ዓመታት የማንቸስተር ደርቢ ለማንቸስተር ሲቲ ከባድ ነው ወይ በተለይ በፕሪሚየር ሊግ ያልን እንደሆነ አይደለም። ትልቅ ጨዋታ መሆንም እየተወ እኮ መጥቷል። ከማንቸስተር ዩናይትድ እየተዳከሙ መምጣት ጋር በተያያዘ ማንቸስተር ዩናይትድ እየደከመ፣ ማንቸስተር ሲቲ ደግሞ በብርታት ላይ ብርታትን፣ በጉብዝና ላይ ጉብዝናን እየጨመረ፣ ትልቅ የሚባለው ጨዋታው የማንቸስተር ሲቲ ከአርሰናል ጋር የሚያደርገው፣ ትልቅ የሚባለው ጨዋታ ከሊቨርፑል ጋር የሚያደርገው መሆን ከጀመረ እኮ ቆየ። የማንቸስተር ደርቢ በማንቸስተር ሲቲ የበላይነት መያዙን ማወቅ ለሚፈልግ ሰው የተወሰኑ ስታቲስቲክሶችን አውጥቶ ማየት ይችላል። በእነዚህ ስታቲስቲክሶች ላይ በግልጽ እንደተቀመጠው የማንቸስተር ደርቢን ማንቸስተር ሲቲ በደንብ በደንብ አድርጎ dominate ሲያደርገው ቆይቷል። ይሄ የሚያሳየን፣ ይሄ የሚያስረዳን ማንቸስተር ዩናይትድ ብዙ ነገር ሰርቶ ወደነ ማንቸስተር ሲቲ፣ ወደነ ሊቨርፑል እና ወደነ አርሰናል እኩያነት መምጣት እንዳለበት እንደሚፈልግ፣ አሞሪምም የተቀጠረው ይህንን እኩያነት ከተቻለም ደግሞ የቀድሞውን አይነት የበላይነት በሊጉ ላይ ማንቸስተር ዩናይትድ መልሶ እንዲቆናጠጥ ለማድረግ ነው። ያንን process ነው የጀመሩት። በዛ ሂደት ላይ ነው ያሉት እንጂማ ባለፉት ተከታታይ የውድድር ዓመታት ማንቸስተር ዩናይትድ በስድስት የፕሪሚየር ሊግ ጨዋታዎች ከማንቸስተር ሲቲ ጋር ተጫውቶ በአምስቱ የተሸነፈ፣ 18 ጎል ገብቶበት አምስት ብቻ ያገባ፣ ከነዚህ ስድስት የማንቸስተር ደርቢ የፕሪሚየር ሊግ ጨዋታዎች ያለፉት ስድስት አጋጣሚዎች አንድ ጊዜ በኦልትራፎርድ 2-1 በሆነ ውጤት አሸንፈዋል። ጥር 14 2023 ላይ ከስድስት በአምስቱ ተሸንፎ፣ በስድስት አምስቴ ሲሸነፍ ደግሞ 18 ጎል ገብቶበት አምስት ብቻ ያገባ ነው ማንቸስተር ዩናይትድ። ይሄንን ደጋግመን በስድስት አጋጣሚዎች እያየን ይሄንን የማንቸስተርና የማንቸስተር ደርቢን፣ የማንቸስተር ሲቲንና የማንቸስተር ዩናይትድን ጨዋታ የእኩዮች ጨዋታ ነበረ ባለፉት ዓመታት ብለን ልንናገር አንችል። ሌላ ማሳያ ማንሳት እንችላለን። ለምሳሌ ማንቸስተር ዩናይትድ ባለፉት ሶስት የፕሪሚየር ሊግ ጨዋታዎች ጨዋታው በኢትሃድ ስቴዲየም ሲደረግ በሶስቱም ተሸንፏል። በሶስቱም ኢትሃድ ላይ ያለፉት ሶስት ጨዋታዎች የሲቲ ድል ብቻ ናቸው የተመዘገቡት። ድሎቹም ደግሞ በሰፋ ውጤት መሆናቸውን የሚያሳየው ሶስት ጊዜ በኢትሃድ ጨዋታ ማንቸስተር ሲቲ ማንቸስተር ዩናይትድን ሲያሸንፍ 13-5 ነው።
የሆነው ውጤታቸው። ያ ማለት ማንቸስተር ሲቲ 13 ጊዜ አግብተዋል ኢትሃድ ላይ፣ ማንቸስተር ዩናይትድ ደግሞ አምስት ጊዜ ነው ማስቆጠር የቻለው ጎል ማለት ነው። ይሄም የቅርብ ዓመታት የማንቸስተር ሲቲንና የማንቸስተር ዩናይትድን እኩያነት የመራራቅ መጠን በደንብ አድርጎ የሚያሳይ ይመስለኛል። ማንቸስተር ዩናይትድ በቀደም በአርሰናል ተሸንፏል 2-0 በሆነ ውጤት። 2-0 ሲሸነፍ ሁለቱም ከማዕዘን ምት ነበር የገቡት፣ ሁላችንም እናስታውሳለን። ያ ድል ለአርሰናል ማንቸስተር ዩናይትድን በተከታታይ ጨዋታዎች ያሸነፈበትን የጨዋታ ቁጥር አራት አደረሰለት። ከ2022 አንስቶ እስከ አሁን ድረስ አራት ጊዜ በመደዳው አርሰናል ማንቸስተር ዩናይትድን አሸነፈ ተብሎ ተነገረ። ዛሬም ማንቸስተር ሲቲ ማንቸስተር ዩናይትድን የሚያሸንፈው ከሆነ በተከታታይ በተደጋጋሚ ጨዋታዎች ማንቸስተር ሲቲ ማንቸስተር ዩናይትድን በማሸነፍ ሌላ ታሪክ ሊሆንለት ይችላል። ግን ትልቁ ጥያቄ ሲቲ እንዲህ ሆኖ ማንቸስተር ዩናይትድን እውነት ማሸነፍ ይችላል ወይ ነው። ባለፉት ዓመታት ያየነውን ብርታት በዛሬው ጨዋታ ላይ መልሶ ማንቸስተር ዩናይትድ ላይ ማሳየት ይችላል ወይ? ሁለቱም የየራሳቸው ምክንያት አላቸው። ጨዋታውን ማሸነፍ ይችላሉ ብለን የምናነሳበት፣ በጨዋታው ላይ ሊፈተኑ ይችላሉ ብለን የምናነሳበት፣ ሁለቱም ለየራሳቸው ምክንያት አላቸው። ለምሳሌ የማንቸስተር ሲቲን ብናነሳ የተጫዋቾች ጉዳት አለ። የተጫዋቾች ጉዳት፣ የነ ሮድሪ ጉዳት፣ እንደዚሁም ደግሞ በተከላካይ ቦታ ላይ ለምሳሌ ዛሬ ፔፕ ጋርዲዮላ ይኖሩታል ተብሎ የሚጠበቁት አማራጮች ሶስት ተጫዋቾች ብቻ ናቸው ተባለ። በተለይ የሪኮ ሊዊስ በቅጣት ምክንያት በዛሬው ጨዋታ ላይ አለመኖር በርናርዶ ሲልቫን እንደ fullback ለመጠቀም ጭምር ሊገደድ ይችላል እስከመባል ደረጃ ደረሰ። ይሄ anything can happen። በዛሬው ጨዋታ ላይ ማንቸስተር ዩናይትድ ማንቸስተር ሲቲ ለማሸነፍ ባለፉት ተከታታይ ዓመታት የተወሰደበትን የበላይነት ለመመለስና በሶስት ተከታታይ ጨዋታዎች ኢትሃድ ላይ የተሸነፈው ከዚህ በላይ ይበቃል ለማለት የማንቸስተር ሲቲን እንዲህ መሆን መጠቀም አለበት ማንቸስተር ዩናይትድ። ግን ራሱ ማንቸስተር ዩናይትድ ይችላል ወይ? ያደርገዋል ወይ? ለማድረግ በሚችልበት እውነት ውስጥ ነው ወይ ያለው ያልን እንደሆነ እዛም ላይ ደግሞ የራሳችን የሆነ reservation ይኖረናል። ምክንያቱም አሞሪም እየጀመረ ያለው ለውጥ ገና ፍሬ የሚያሳይበት፣ ፍሬ የሚያፈራበት period ላይ አልደረሰም። ገና ነው፣ ሂደት ላይ ነው ያለው። ሂደቱ ተጨማሪ ጊዜያቶችን ይፈልጋል በደንብና በግልጽ እንደሚታየው። ስለዚህ ማንቸስተር ዩናይትድ ማንቸስተር ሲቲን ለማሸነፍ ከተመከሩት ምክሮች መካከል አንደኛው የማንቸስተር ሲቲ ተጫዋቾች pace ላይ በጣም እየተቸገሩ መምጣታቸውን አይተናል። ስለዚህ ማንቸስተር ዩናይትድ በመልሶ ማጥቃት ማንቸስተር ሲቲን dominate ለማድረግ ወይም ማንቸስተር ሲቲን ችግር ውስጥ ለመክተትና ከጨዋታው ሙሉ 3 ነጥብ ይዞ ለመውጣት የሚፈልግ ከሆነ ፊት ላይ ሊጠቀማቸው የሚገቡ ተጫዋቾች አሌሃንድሮ ጋርናቾ፣ ማርከስ ራሽፎርድ እና አማድ ዲያሎ ይሁኑ። የእነዚህን ሶስት ተጫዋቾች skill plus በተለይ ደግሞ pace ኣቸውን መጠቀም ከቻለ በማንቸስተር ሲቲ ላይ አደጋን ሊፈጥር ይችላል ነው። ይሄንን ፈጣን የሆነ የመልሶ ማጥቃት እንቅስቃሴ እነዚህ ሶስት ተጫዋቾች በተሻለ መንገድ ተግባራዊ ሊያደርጉት ይችላሉ። በተሻለ መንገድ ተግባራዊ የሚያደርጉት ከሆነ ደግሞ ማንቸስተር ሲቲ ለአደጋ የመፍጠር እድሉን የማንቸስተር ዩናይትድ ያሰፋለታል ነው። ቅድም ምን አለን? ለማንቸስተር ሲቲ ይሄ ጨዋታ ትልቅ ፉክክር የሚደረግበት፣ የሚፈተንበት፣ ያሸንፍ ይሆን አያሸንፍ ይሆን የሚል ጥያቄ የሚነሳበት አልነበረም ባለፉት ተከታታይ የውድድር ዓመታት። ምክንያቱም በማንቸስተር ዩናይትድ ላይ ፍጹም የሚባልን የበላይነት መውሰድ ከጀመረ ቆይቷል። ማን? ማንቸስተር ሲቲ። ነገር ግን ማንቸስተር ሲቲ በዛሬው ጨዋታ ላይ እንዳለፉት ሁሉ ትልቅ ጨዋታ አይደለም ለማንቸስተር ሲቲ፣ እንደተለመደው እናሸንፋለን ምናምን የሚሉበት አይደለም። ምክንያቱም ማንቸስተር ሲቲን በዘንድሮ የውድድር ዓመት በተለይ ባለፉት 10 ጨዋታዎች፣ በፕሪሚየር ሊጉ ከሆነ ደግሞ ባለፉት ስድስት ጨዋታዎች ማንም ጉልበተኛ እየሆነበት ነው የመጣው። ስለዚህ እንዳለፉት 6 ዓመታት ወይም እንዳለፉት ስድስት ጨዋታዎች ሳይሆን መታየት ያለበት እንደ ወቅታዊው የማንቸስተር ሲቲ ብቃት ነው። የወቅቱ የማንቸስተር ሲቲ ብቃት ደግሞ የሚያስመካ፣ አፍን ሞልቶ ለመናገር የሚያበቃ አይደለም። ማንቸስተር ሲቲም እንዳለፉት የማንቸስተር ሲቲ ተጋጣሚዎች ማንቸስተር ዩናይትድ ማንቸስተር ሲቲን ማሸነፍ ይችላል፣ ይችላል፣ በደንብ አድርገው ይችላል። ግን ትልቁ ነገር ትክክለኛውን ውሳኔ ይወስናሉ ወይ፣ ትክክለኛውን level of performance ይዘው ይገባሉ የማንቸስተር ዩናይትድ ተጫዋቾች የሚለው ነው።
ለምሳሌ በጣም ብዙ የእግር ኳስ ሰዎች የመከሩት ነገር ለአሞሪም ለጆሹዋ ዚርክዚ የመሰለፍን እድል ባይሰጠው፣ ከሱ ይልቅ በሜሰን ማውንት ላይ ቢያምን፣ በሜሰን ማውንት ጨዋታውን ለመጀመር ቢወስን ማንቸስተር ዩናይትድ ማንቸስተር ሲቲ ላይ የበላይነትን ለመፍጠር እድል ሊኖረው ይችላል ነው። ሌላው መሰረታዊ የሚመስለኝ ነገር የማንቸስተር ዩናይትድ ተጫዋቾች በዛሬው ጨዋታ ላይ ማንቸስተር ሲቲን ለማሸነፍ የደርቢውን ስሜት፣ የደርቢውን ክብር እንዴት ይረዱታል? ያ ምን ትርጉም አለው ለነሱ የሚለው እጅግ በጣም ወሳኝ ይመስለኛል። በዚህ ጉዳይ ላይ የቀድሞ የማንቸስተር ዩናይትድ ተጫዋቾች ስለ ደርቢው፣ ከደርቢው ጋር ተያያዥነት ያላቸውን የተለያዩ ጉዳዮች እያስረዱ The Athletic ደግሞ ያሉትን እየጻፈ አይቸው ነበረ። ከነዛ ሰዎች መካከል አንደኛው ፓትሪስ ኤቭራ ነው። ፓትሪስ ኤቭራ ማንቸስተር ዩናይትድን ተቀላቅሎ ለማንቸስተር ዩናይትድ ከ2005 አንስቶ እስከ 2014 ድረስ ከወደ 400 የሚጠጉ ጨዋታዎችን ተጫውቷል ለማንቸስተር ዩናይትድ። በእነዚህ የማንቸስተር ዩናይትድ ማሊያን ለብሶ ሜዳ ላይ በታየበት አጋጣሚ ከአጋጣሚዎች ሁሉ የመጀመሪያው ማንቸስተር ሲቲን የገጠሙበት ነው። ጥር 2006 ላይ፣ ጥር 2006 ለማንቸስተር ዩናይትድ የመጀመሪያ ጨዋታውን ሲያደርግ ከተማው ሁሉ ስለ ደርቢው ጨዋታ ያወራል። ጋዜጣው በሙሉ ስለ ደርቢው ጨዋታ ይጽፋል። ሚዲያው በሙሉ የሚያወራው ስለ ማንቸስተር ደርቢ ነው እና ፓትሪስ ኤቭራ የማንቸስተር ዩናይትድ ተጫዋች ሆኗል። አሰልጣኝ ሰር አሌክስ ፈርጉሰን በደርቢው ጨዋታ ለኤቭራ የመሰለፍን እድል ይሰጡታል እና ኤቭራ ግን ለቡድኑ እንግዳ ነው። ወሬው ግን ከፍ ባለ ደረጃ እየተወራ እንደሆነ ገብቶታል፣ አውቋል። እና በዚህ ጨዋታ ላይ የሆነ ነገር የማሳየት በደርቢው የመጀመሪያ የማንቸስተር ዩናይትድ ጨዋታውን በሚያደርግበት ዕለት፣ በነገራችን ላይ ያንን ዕለት እሱ ብቻ ሳይሆን ኒማንያ ቪዲችም እንደዚሁ ለማንቸስተር ዩናይትድ የመጀመሪያ ጨዋታ ያደርግበት የነበረ አጋጣሚ ነው። ስለዚህ ሁለቱ የተለየ ነገር ለማድረግ እንደሚዘጋጁ ይጠበቃል እና ኤቭራ ከጨዋታው በፊት ልምምዱን በደንብ ሰርቷል። ለፈረንሳይ ብሔራዊ ቡድን እየተጫወተ ያለ ኤቭራ ነው። በአውሮፓ ቻምፒዮንስ ሊግ finalist ሆኖ ተጫውቷል ኤቭራ። ይሄ የትንሽነት ስሜት የለውም። ትልልቅ ጨዋታዎች ላይ ልምድ አለው። በትልልቅ ጨዋታዎች ላይ serve አድርጎ ያውቃል ወይም አገልግሎ ያውቃል። ግን ይሄ ደርቢ ነው። ግን ይሄ ለማንቸስተር ዩናይትድ የሚያደርገው የመጀመሪያ ጨዋታ ነው እና በዛ ጨዋታ ላይ ወዲህ ወዲያ ሲንቀሳቀስ የመጀመሪያ ልምድ እንግዳ ነገር የሆነበት ለኤቭራ ጨዋታው 6 ሰዓት ላይ ነው በእነሱ የተደረገው። በእኛ 8 ሰዓት ተኩል ወይ 9 ሰዓት ምናምን የምንለው የ3 ሰዓት ልዩነት እንኳን ቢኖረው በቃ በእኛ 9 ሰዓት ላይ ነው፣ ለእነሱ 6 ሰዓት ነው። እና አንድ የእግር ኳስ ጨዋታ በዚህ ሰዓት ሲጀምር ኤቭራ አያውቅም። ምን አይነት ነው የሚል ስሜት ፈጥሮበታል። ይሄን ያህል ገና በቀኑ 6 ሰዓት ላይ የእግር ኳስ ጨዋታ፣ ያውም የደርቢ ጨዋታ፣ ያውም በዚህ ደረጃ ሁሉም እየተናገረና እየጻፈለት የሚገኝን ጨዋታ አድርጎ አያውቅም። New experience ለሱ። ያ የጨዋታ ሰዓት እስኪደርስ ድረስ ደግሞ ወዲህ ወዲያ በሚንቀሳቀስበት ሰዓት ላይ ተጫዋቾቹ በሙሉ ተሰብስበዋል። ነገር ግን ወደ 3 ሰዓት አካባቢ ጠዋት ማንን ያገኛል? በሚንቀሳቀስበት ሰዓት ላይ ሚካኤል ሲልቬስተር፣ የቀድሞ የማንቸስተር ዩናይትድ ተጫዋች፣ በኋላ አርሰናልን የተቀላቀለው ተጫዋች ነው እና ሚካኤል ሲልቬስተርን ሲያየው 3 ሰዓት አካባቢ ስፓጌቲ እየበላ ነው። ልምድ የለኝም አለ ስፓጌቲ ከጨዋታ በፊት መብላት። ግን አበላሉን ሲያየው፣ ፓስታ እየበላ ሲያየው በቃ join ላድርገው አለ፣ ልብላ አለ እና ፓትሪስ ኤቭራ ከሚካኤል ሲልቬስተር ጎን ቁጭ ብሎ ያንን ፓስታ መብላት ይጀምራል። ፓስታውን በላ። በኋላ ወደ ሜዳ መግቢያው ሰዓት ደረሰ። ወደ ሜዳው መግቢያው ሰዓት ከመድረሱ በፊት ግን እንግዲህ አለርጂ ስለሆንኩኝ ሊሆን ይችላል፣ ምግብ ውስጥ የነበሩት ነገሮች ስላልተስማሙኝ ሊሆን ይችላል፣ አላውቅም፣ ግን ሙሉ በሙሉ አስመለሰኝ አለ ጨዋታው ከመጀመሩ በፊት። ግን ይሄንን ለማንም ለማንም አላሳየውም፣ ለማንም አልነገርኩም። አመመኝ እኮ አላልኩም። ምክንያቱም በዚህ ደረጃ በተነገረው ጨዋታ የማንቸስተር ዩናይትድን ማሊያ ለብሶ ማንቸስተር ዩናይትድ ጎረቤቱን ማንቸስተር ሲቲ ለማሸነፍ በሚያደርገው ጥረት ውስጥ ተሳታፊ መሆን እፈልጋለሁ። ያንን እድል መከልከል አመመኝ ብዬ አልፈልግም በጭራሽ አለ።
አሁን ነው የገባኝ አለርጂ እንደሆነ ነው የሚለው ያኔ ያስመለሰው። በኋላ ወደ ሜዳ ገባን። ወደ ሜዳ ከገባን በኋላ በትክክል የማስታውሰው በደንብ አድርጎ ቀለደብኝ አለ። አንድ የማንቸስተር ሲቲ ተጫዋች ቀለደብኝ አለ። እንደ ቀልድ ነው የሚሮጥብኝ አለ። እና የማንቸስተር ሲቲ ተጫዋቾች የኔን መቸገር አውቀዋል። ስለዚህ ለእነሱ ተጫዋች በእኔ በኩል ኳሱን እንደ ልቡ ይዞ እንዲሮጥ ለማድረግ ኳሱን ይጥሉለታል አለ። እሱን መቋቋም፣ እሱን ማቆም በጭራሽ በጭራሽ አልቻልኩም። እንደምንም የመጀመሪያው 45 ከተጠናቀቀ በኋላ ፈርጉሰን ጮኸ፣ ፈርጉሰን ተቆጣ። ሲንክሌር ነው እንደ ልቡ የቀለደበት ፓትሪስ ኤቭራ አለ። ከተቆጣ ከዛ በኋላ ተቀያሪ ወንበር ላይ እንድቀመጥ ተደረገ። ነገር ግን ያኔ እድለኛ የሆንኩት ፈርጉሰን የሚናገረው አንዱም ነገር አልገባኝም አለ። አንዱም ነገር ልረዳው አልቻልኩም አለ። በኋላ ነው እንደውም ረዳት አሰልጣኝ የነበረው ሰው አስረዳኝ፣ ካርለስ ኪሮሽ ማለት ነው። በፈረንሳይኛ ነገሩን እየገለጸልኝ እየገለጸልኝ መጣ። ከዛ ቆየና የእኔ ወኪል እና ባለቤቱ ጨዋታውን ለማየት መጥተዋል። የመጀመሪያው ጨዋታ ላይ የተወሰደብኝን ብልጫ ሲንክሌር እንዴት እንደቀለደብኝ አይተዋል። ማንቸስተር ዩናይትድ 3-1 በሆነ ውጤት ተሸነፈ። አሰልጣኝ ሰር አሌክስ ፈርጉሰን ከዚህ እንድትማር እፈልጋለሁ የሚል አስተያየት ሰጠኝ አለ። እና አንድ በእርግጠኝነት የምናገረው ነገር አዝኛለሁ አለ፣ ተበሳጭቻለሁ አለ። ግን ከምንም በላይ የከፋኝ ለማንቸስተር ዩናይትድ በዛ ጨዋታ መሸነፍ ራሴ ምክንያት ነኝ ብዬ ማሰቤ ነው፣ ራሴን መውቀሴ ነው አለ። ማንቸስተር ዩናይትድን የመወከል እድል ክብር ነው። ለማንቸስተር ዩናይትድ መጫወት ትልቅ ትልቅ ታሪክ ነው የሚል ስሜት ስላለኝ እንደዚህ የማይረባ እንቅስቃሴ አሳይቼ ማንቸስተር ዩናይትድ በጨዋታው 3-1 በሆነ ውጤት ሲሸነፍ አዝኛለሁ አለ። ከዛ ለአሁኑ የማንቸስተር ዩናይትድ ተጫዋቾች እና ለአሞሪም ምክር ሰጠ። ለአሞሪም የሚናገረው ነገር ማንቸስተር ሲቲን ከስፖርቲንግ ሊዝበን ጋር ሆነ 4-1 በሆነ ውጤት አሸንፈዋል። አሁን የተለየ ቡድን ነው ያዝከው። የማንቸስተር ዩናይትድ ዋና አሰልጣኝ ነህ። ጨዋታው ከባድ ሊሆን እንደሚችል አምናለሁ። ተጫዋቾቹ ሜዳ ላይ የሚፈለገውን ነገር ሊያደርጉ እንደሚቸገሩም ይገባኛል። ነገር ግን አንድ ነገር ማየት እፈልጋለሁ። የማንቸስተር ዩናይትድ ተጫዋቾች ለማንቸስተር ዩናይትድ አሸናፊነት 90 ደቂቃ ሙሉ ሲታገሉ ማየት ግን ከምንም ከምንም በላይ የምጓጓው የምናፍቀው እሱን ነው አለ ኤቭራ። ነገ ሰኞ የማንቸስተር ከተማ ቀይ ማሊያ በለበሱ የማንቸስተር ዩናይትድ ደጋፊዎች ሲደምቅ ማየት ጉጉቴ ነው። የውሃ ሰማያዊው ማሊያ ተለብሶ በማንቸስተር ከተማ ወዲህ ወዲያ የሚባል ከሆነ ለማንቸስተር ዩናይትድ ደጋፊዎች pain ነውና፣ ህመም ነውና ህመሙን እጋራዋለሁ። ስለዚህ የማንቸስተር ዩናይትድ ተጫዋቾች ዛሬ ደጋፊዎቻቸውን ሊያኮሩ የሚችሉት፣ ለደጋፊዎቻቸው ሊውሉ የሚችሉት ትልቁ ውለታ አንድም ማንቸስተር ሲቲን ማሸነፍ ነው። ሁለትም ውጤቱ ምንም ይሁን ምን ሜዳ ላይ የሚችሉትን ተጋድሎ ማሳየት ነው፣ ማድረግ ነው፣ መፈጸም ነው። Sacrifice ለማድረግ የደርቢው ትርጉም ማንቸስተር ሲቲ የሚገኝበትን እውነት በመረዳት 100% መስጠት ከቻሉ ደጋፊዎቹ ይረዷቸዋል የሚል አስተያየትን ሰጥቷል። ይቆጨዋል ኤቭራ። እንዲህ ያለ ቁጭት ውስጥ ሌሎች የማንቸስተር ዩናይትድ ተጫዋቾች ዛሬ ተሳስተው ዛሬ ደካማ ሆነው እንዳይገቡም ይመኝላቸዋል። ደርቢ ነው፣ ምንም ተባለ ምን፣ ሁለቱም ጥሩ ብቃት ላይ አይደሉም። አዎ፣ ነገር ግን ደርቢ ነው። ማንቸስተር ሲቲ ከገባበት የዝም ብሎ መሸነፍ ውጤት፣ ከገባበት የመቸገር አጋጣሚና እውነት መውጣት ይፈልጋል። መውጣት መጀመር የሚፈልግ ከሆነ ደግሞ የዛሬውን ጨዋታ ማሸነፍ እንዳለበት ይረዳል። ለዛ ነው እኮ ቅድም ያልነው ማንቸስተር ሲቲ ባለፉት ዓመታት ካሳየው የበላይነት ከወሰደው ብልጫ አንጻር ይሄ ጨዋታ እንዳለፈው ብቃቱ ላይ ቢገኝ ኖሮ ለማንቸስተር ሲቲ ትልቅ ጨዋታ ላይሆን ይችላል። ነገር ግን በ10 ጨዋታ አንዴ ብቻ እያሸነፈ ይህንን ጨዋታ እንደ ትልቅ ጨዋታ፣ ይህንን አጋጣሚ እንደ ትልቅ አጋጣሚ ላይወስደው አይችልም። ማንቸስተር ሲቲ አይችልም፣ በጭራሽ አይችልም። ማንቸስተር ዩናይትድም አዲስ የሆነ ጅማሬ ላይ ነው ያለው። ይህንን አዲስ ጅማሬ ተስፋ እንደዚሁም ደግሞ ስጋት፣ ቀጥሎ ምን ይሆናል የሚል ጥያቄ ተቀላቅሎበት ነው እየሄደ ያለው።
እየተቀላቀለ ያለው ስሜት ስጋትን በውስጡ ያለበት እንኳን ቢሆን የአብዛኞቹ የማንቸስተር ዩናይትድ ደጋፊዎችና የአብዛኞቹ የእግር ኳስ ተንታኞች ስጋት የሚመነጨው ከአሞሪም አይደለም፣ የሚመነጨው ከማንቸስተር ዩናይትድ ተጫዋቾች ነው። ይሄ ብልጭ ድርግም የሚለው፣ አንዴ ብቅ አንዴ ጥልቅ የሚለው፣ consistently ጥሩ ለመሆን መቸገራቸው ላይ፣ የሚሰሯቸው ስህተቶች አላባራ ማለታቸው ላይ ነው ስጋታቸው እንጂ የአሞሪም ሀሳብ አይሰራም፣ ሰውየው ማንቸስተር ዩናይትድን የመለወጥ አቅም የለውም በሚል በፍጹም አይደለም። አንዳንዶቹ የማንቸስተር ዩናይትድ ተጫዋቾች የሚሰሯቸው ስህተቶች የአሞሪም ሀሳብ አዲስ ስለሆኑ አድርጎ መውሰድ በፍጹም በፍጹም ስህተት ነው። ለምሳሌ ከኖቲንግሃም ፎረስት ጋር በሚጫወቱበት ጊዜ ማንቸስተር ዩናይትድ ሶስት ጎል ገባበት። ከሶስቱ ጎሎች ሁለቱ ሊገቡ የሚገባቸው ኳሶች አይደሉም። እውነት ለመናገር እንደውም ሶስቱም ጎሎች ሊገቡ የሚገባቸው አልነበሩ። የመጀመሪያው የ heading ኡ ጎል ማለት ነው፣ ማንቸስተር ዩናይትድ ላይ የገባው ከስር ሆኖ ሊሳንድሮ ማርቲኔዝ ከመዝለል ዘሎ ኳሱን ለማግኘት ከመሞከር ይልቅ ከስር ሆኖ የኖቲንግሃም ፎረስቱን ተጫዋች ለመግፋት ነው የሚሞክረው። አጠገቡ የነበረው ማቲያስ ደሊስትም ይሄ ልጅ ኳሱን በግንባር ገጭቶ ጎል እንዳያስቆጥር ጥረት በማድረግ ረገድ ደካማ ነበረ። Avoid ማድረግ ይቻላል። የልጁ አዘላለል፣ የልጁ ፍጹም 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 ሳይጨነቅ ኳሱን ገጭቶ ጎል እንዲያስቆጥር በማድረግ ላይ ሊሳንድሮ ማርቲኔዝ እና ማቲያስ ደሊስት ተወቅሰዋል። ሁለተኛው ጎልን አይታችሁት እንደሆነ ደግሞ የአንድሬ ኦናና ስህተት ነው። Predict ያደረገው ነገር በፍጹም በዛ መንገድ predict ሊደረግ የሚገባው አይደለም። ከአንድሬ ኦናና ወይም በዛ ደረጃ ከሚጫወት ግብ ጠባቂ የሚሰራ አይነት ስህተት አይደለም የሰራው። ሶስተኛውንም አይታችሁት እንደሆነ ደግሞ እንደገና ውድ ያገባው ኳስ ማቲያስ ደሊስት እዛ ጋ ሆኖ አንድሬ ማነው ሊሳንድሮ ማርቲኔዝ የግቡን አቋም ይዞ ባጠገባቸው ኳሱ እንዴት አድርጎ እንደገባ አይተናል። ይሄ የአሞሪም ሀሳብ አዲስ ስለሆነ የተሰራ ስህተት ነው ብዬ በፍጹም በፍጹም አልወስድምን። ይሄንን ብቻ አይደለም፣ ሀሳብ እኮ ጎሉ ጋር ያደርሰሃል እንጂ ጎሉን ማግባት የአንተ ስራ ነው ወይም የተጫዋቾቹ ስራ ነው። ጎሉ ጋር የምትደርስበት ሀሳብ ሰርቷል አልሰራም፣ ጎሉ ጋር የምትደርስበት ሀሳብ ካልሰራም ገና ጊዜ ስለሚፈልግ ነው። ከሰራም ገና በደንብ mature ማድረግ፣ በደንብ ማብሰል ይፈልጋል። ነገር ግን የማንቸስተር ዩናይትድ ተጫዋቾች በቀደም ይስቷቸው የነበሩትን ኳሶች አይተን ከሆነ ሀሳቡ አዲስ ስለሆነ ነው ወይስ anybody በየትኛውም የጨዋታ ሀሳብ ውስጥ የሚገኝ ተጫዋች ሊያገባቸው አይገቡም? አማድ ዲያሎ፣ ሜሰን ማውንት አንድ ለአንድ ከግብ ጠባቂ ጋር ተገናኝተህ ጎል ማስቆጠር በአሞሪም ሀሳብ የምታላክከው ነው ወይስ በ individual ተጫዋቹ ስንፍና ላይ ነው ወቀሳህን የምታሳረፈው? የቱ ጋ ነው ገዝፎ የሚታየው ማንቸስተር ዩናይትድ ጎል አለማስቆጠሩ? ይህ በዩሮፓ ሊግ ላይ ያየነው ነገር፣ ራስመስ ሆይሉንድ ሁለት ቢያገባም የሚስታቸው የነበሩት ኳሶች፣ ሀሳብንና ስህተትን እንደው ዝም ብለን ሰፍተን ወይም አንድ ለአንድ ብቻ አያይዘን መቀጠል የምንችል የሚገባም አይመስለኝም። ትክክልም አይደለም። ሀሳብ ተጫዋቾቹ ሜዳ ላይ የሚያደርጉት እያንዳንዱ ነገር የሀሳቡ ልክ መሆንና ልክ አለመሆን መገለጫና መስፈሪያ ሊሆን ይችላል ብዬ አላምንም። እኔ እንደዛም መወሰድ አለበት ከሚሉት ወገን አይደለሁም። የእውነት ለመናገር ሀሳቡ ገና መብሰል የሚፈልግ፣ ሀሳቡን ለመረዳት ለተጫዋቾቹ ጊዜ መስጠት እንደሚገባ አምናለሁ። ነገር ግን ከበረኛ ጋር እየተገናኙ የሚሰቱት ኳስም አይ ሀሳቡ እኮ አዲስ ስለሆነ ነው ወይም በቀላሉ ሊገባ የማይገባው ኳስ ሲገባባቸውም አሁን አንድሬ ኦናና ሰሞኑን የሚሳሳታቸውን ስህተቶች ለማቲያስ ደሊት ኳስ ሰጣለሁ ምናምን ያለውን ከሀሳቡ ጋር እናያይዘው፣ እዛ ጋር build up ላይ እንጫወት ስላለ አሞሪም ምናምን ብለን እንውሰደው። ነገር ግን እውነት እንደዛ አይነት ማቀበል የአሞሪም ስህተት ነው? የአሞሪም ሀሳብ ያመጣው ስህተት ነው ወይስ የኦናና መዝረክረክ ያመጣው ዋጋ ያስከፈለ ነገር ነው? ጊብስ ያገባበት ጎል የአሞሪም የሀሳብ ውጤት ነው? No፣ እንደዛ አይነት ነገሮች አሉ ብዬ አላስብም። ስለዚህ ሀሳቡ አዲስ ነው። ሀሳቡን ለመልመድ ጊዜ ይፈልጋል። እየለመዱት የመጡ አንዳንድ ነገር አለ። ነገር ግን ደግሞ ገና በጣም ብዙ እንደሚቀራቸው ታይቷል። ግን ሀሳቡንና እያንዳንዱን ስህተት ከሀሳቡ አዲስነት ጋር አድርገን እሱን እንደ excuse ወይም እንደ ሰበብ ልንቆጥረው አይገባም። አሞሪም ከጨዋታው በፊት ሌላ የተናገረውን ነገር እናንሳና ለአሁን እናብቃ። ከጨዋታው በፊት ሌላ መልሰን ብናገኛችሁ እና ብንነግራችሁ ደስ የሚሉን ነገሮችን ደግሞ ይዘን እንመጣለን። ማንቸስተር ዩናይትድን ማሰልጠን ለአሞሪም ምን ማለት እንደሆነ ከዛሬው ደርቢ ጨዋታ በፊት እንደገና አስታወሳቸው ለማንቸስተር ሲቲዎች። ጋርዲዮላ ኮንትራቱን ያራዝማል ወይስ አያራዝምም፣ ከሲቲ ጋር ይቀጥላል ወይስ አይቀጥልም ተብሎ በሚነገርበት ጊዜ ጋርዲዮላ የሚለቅ ከሆነ አሞሪም እሱን ተክቶ በማንቸስተር ሲቲ ቤት ይሾማል፣ ኃላፊነት ይሰጠዋል ተባለ። በኋላ ማንቸስተር ዩናይትድ ቀደመና አሞሪምን ቀጠረው፣ የራሱ አደረገው። አሁን አሞሪም እንደገና ከደርቢው በፊት እያስታወሰን ያለው ነገር ማንቸስተር ሲቲን የማሰልጠን ጉዳይ ጭራሽ ጭራሽ በአእምሮዬ ሲያልፍም አልነበረም። ደጋግሜ ያሰብኩበት፣ ያወጣው ያወረድኩት፣ ሊያዘው እንዲህ እድል ልጠቀመው እንዴ ምናምን ያልኩት ነገር አይደለም። ማንቸስተር ዩናይትድ ብቸኛ ምኞቴ፣ ማንቸስተር ዩናይትድ ብቸኛ ፍላጎቴ ነበረ። ስለሌላ ስለማንም አላሰብኩም። ይሄንን ስናገር ለማንቸስተር ሲቲ ያለኝን ስሜት አይደለም የሚያሳያችሁ። ይሄንን ስናገር አሁን በማንቸስተር ሲቲ ቤት ውስጥ sporting director ሊሆን ስላለው ስለ ጓደኛዬ ስለ ቪያና አይደለም እያወራሁላችሁ ያለሁት። እሱ ስለምወደው ሲቲን እንድል ማንቸስተር ሲቲን በተመለከተ ሳይሆን ለማንቸስተር ዩናይትድ ያለኝን ስሜት ብቻ ነው እንደዚህ እንደሆነ ያደረገኝ። ማንቸስተር ዩናይትድ ብቸኛ ምኞቴ፣ ማንቸስተር ዩናይትድ ብቸኛ ፍላጎቴ ነው። ማንቸስተር ሲቲን ጭራሽ consider ም አላደረግኩትም፣ በፍላጎት ዝርዝሬ ውስጥም የለም ስል ከጥላቻ ሳይሆን ማንቸስተር ዩናይትድን አብዝቶ ከመውደድ፣ በማንቸስተር ዩናይትድ ቤት ውስጥ ለመስራት አብዝቶ ከመፈለግ የመጣ ነው የሚል አስተያየትን ሰጥቷል። ሲቲን ማሸነፍ ችሎ አሳይቷል። ከስፖርቲንግ ሊዝበን ጋር ሆኖ ደካማ ሆኗል ሲቲ። ገና ነው ማንቸስተር ዩናይትድ፣ ግን ደርቢ ነው። ማንኛውንም ነገር ለማድረግ ሁሉንም አቅማቸውን አውጥተው ይጠቀማሉ ተብሎ ይጠበቃል። ለማንቸስተር ዩናይትድም በጣም ትልቅ ትልቅ የሞራል ስንቅ ሊሆን ይችላል። ለማንቸስተር ሲቲም አሁን የገባበትን የውጤት ማጣት reverse ለማድረግ፣ ለመቀልበስ፣ ለመቀየር ትልቅ አጋጣሚ ተደርጎ ሊወሰድ ይችላል። ጨዋታው ያጓጓል። ፈረንጆቹ እንደሚሉት Super Sunday ነው። በሌሎች መረጃዎች መልሰን እስክናገኛችሁ ድረስ ለአሁን አበቃን። በያላችሁበት መልካም ዕለት እንድታሳልፉ በድጋሚ ተመኝተናል። ግን ይህንን የዩቲዩብ ቻናላችንን subscribe አድርጉት፣ link ኡ ለሌሎች አጋሩና እንድንበዛ የምታደርጉትን ጥረት አጠናክሩ። ኢትዮጵያ ለዘለዓለም ትኖር።